በሆሳዕና መምህራን ትምህርት ኮሌጅ አካዳሚክና ምርምር ምክትል ዲን አቶ ተካ ሞጬ እንደገለጹት፣ የኮሌጁ ዋናው ተልዕኮ ጥራትና ብቃት ያላቸውን መምህራንና ተማሪዎችን ማፍራት እንደመሆኑ የመማር ማስተማር ስራውን በተገቢው እየተወጣ ይገኛል። ኮሌጁ ከመደበኛው ተግባሩ በተጨማሪ ከቅርብ ዓመታት ወዲህ በትምህርት ጥራት ላይ የገጠመውን ስብራት ለመጠገን ዘርፈ ብዙ ተግባራትን እያከናወነ መሆኑንም አቶ ተካ አንስተዋል። በዚሁ መሰረት ከክልሉ ትምህርት ቢሮ ጋር በመተባበር በ11 ማዕከላት ለ9 ተከታታይ ሳምንታት በሂሳብ፣ በእንግሊዝኛ፣ በተፈጥሮና በማህበራዊ ሳይንስ የትምህርት አይነቶች ለስምንተኛ ክፍል ተማሪዎች ልዩ የማጠናከሪያ ትምህርት በኮሌጁ መምህራን እንዲሰጥ ስለመደረጉም ገልጸዋል። በዚህም ከ3000 በላይ ተማሪዎች በየሳምንቱ ስለመሳተፋቸው በመጠቆም፣
በተለይም ስምንተኛ ላይ ስራዎችን ብንሰራ ውጤታማ መሆን እንችላለን የሚል ድምዳሜ ላይ ከደረስን በኋላ ወደ ስራዎች ገባን። ማጠናከሪያ ትምህርት በፈተና ላይ focus ያደረገ ስራ እንዲሰራ በደንብ አቅጣጫ ይዘን፣ መምህራንም orient አድርገን፣ አስፈላጊውን facility ለዛ የሚሆን ለሁሉም ትምህርት ቤቶች አድርሰን፣ blackboard፣ ቾክ፣ እስክሪብቶ፣ ወረቀትና ሌሎችም ነገሮች ጨምረን ስራ ጀመርን። ስራ ከጀመርን በኋላ እና በአጠቃላይ ለ9 ሳምንት፣ ነገን ስንጨምር 10 ሳምንታት ስልጠና ሰጥተናል።
መምህር ዱና አቡዬና ተሻለ ፍቅሬ የሆሳዕና መምህራን ትምህርት ኮሌጅ መምህራን ሲሆኑ፣ በሆሳዕና ከተማ አስተዳደር በአለሙ ወልደሃና አንደኛ ደረጃ ትምህርት ቤት ልዩ የማጠናከሪያ ትምህርት እየሰጡ ከሚገኙ መምህራን መካከል ናቸው። እየተሰጠ ያለው ልዩ የማጠናከሪያ ትምህርት የተማሪዎችን ውጤት ለማሻሻል አስተዋጽኦ የጎላ እንደሆነም ተናግረዋል።
አምና ላይ የነበረውን ችግር በተወሰነ መልኩ ይቀርፋል ብለን እናስባለን። ከመጀመሪያ unit ጀምሮ እስከ መጨረሻ ያለውን የትምህርት ይዘት ለመሸፈን ጥረት ተደርጓል። Worksheet ኦች ተዘጋጅቶ ለተማሪ ተሰጥቶ እንግዲህ ተሰርቷል። ለወደፊትም በዚህ መልኩ በሽፋኑ በጨመረ መልኩ ቢሰጥ ጥሩ ፋይዳ ይኖራል ብዬ አስባለሁ።
ጥያቄ ሲዘጋጅ ለጥያቄ ማብራሪያ ስናወራ አዲስ ትምህርቱን እንደማስተማር ማለት ነው። ጥያቄ መጻፍ፣ ጥያቄ እያንዳንዱ ምርጫ ላይ ምርጫ ይሄ ለምን መልስ አልሆነም፣ ይሄ ለምን መልስ ሆነ ተብሎ፣ ለምሳሌ አሁን ለማስተማር አንድ ርዕስ ጽፋለሁ፣ አንድ ጥያቄ ጽፋለሁ፣ ሙሉ chapter ኡን revise አረጋለሁ ማለት። ሙሉ chapter ኡን revise ሲያደርግ ደብተር ይዞ የመጡት ካሉ ደብተሩን እንደገና chapter ኡን መልሶ ቤት ሄዶ የሚያነቡትን እዚህ ማንበብ ቻሉ ብዬ ነው ማስበው ማለት። በጣም የሚያስተውሉ ተማሪዎች ተመልሶ ቤት የሚለፉትን እዚሁ እንዲጨርሱ እናደርጋለን።
ልዩ የማጠናከሪያ ትምህርት መሰጠቱ በየትምህርት ቤቶቻቸው በመደበኛ የትምህርት መርሃ ግብር ያገኙትን እውቀት መልሰው እንዲከልሱ እድል እንደፈጠረላቸው የገለጹት በሆሳዕና ከተማ አስተዳደር በአለሙ ወልደሃና አንደኛ ደረጃ ትምህርት ቤት በመማር ላይ እያሉ ያነጋገርናቸው ተማሪ ዲላሜ ካሳና አቡሽ ተስፋዬ ናቸው።
እዛ የተማርነውን እዚህ ደግሞ እንደገና እየተማርን እያስረዱን በጣም በቃ ለፈተና እንድንዘጋጅ እያደረጉን ነው ማለት ነው። የፈተና አወጣጥ እንዴት እንደሆነ እንድንረዳ እያደረጉን ነው።
ጥያቄዎቹ ከፈተናው ጋር ተያያዥነት ያላቸው ጥያቄዎች ናቸው። ከሀገር አቀፍ ፈተና ከምንወስዳቸው ፈተናዎች ጋር በአብዛኛው የመመሳሰል ባህሪ ያለባቸው ፈተናዎች ስለሆኑ እኛ ለፈተና በጥሩ እየተዘጋጀንበትን መምህራኖችን ደግሞ እኛን እያዘጋጁ ያሉበት ሂደት ነው። በጣም ተጠናክሮ ቢቀጥልበት ደግሞ አሪፍ ነው ማለት እፈልጋለሁ።
ኮሌጁ የማጠናከሪያ ትምህርቱን በክልሉ በ11ዱ ማዕከላት ከመስጠቱም በተጨማሪ በየትምህርት አይነቱ ከ150 እስከ 200 የሚደርሱ ጥያቄዎችን በማዘጋጀት በክልሉ ለሚገኙ ዞኖችና ልዩ ወረዳዎች ተደራሽ እንዲሆን ስለመደረጉም አቶ ተካ ጠቁመዋል።
ከ150 እስከ 200 ጥያቄዎችን አዘጋጅተን worksheet ለክልሉ ትምህርት ቢሮ ሰጥተን ትምህርት ቢሮ ለዞኖችና ለወረዳዎች አድርሷል። የእኛን face to face ድጋፍ ያላገኙ ተማሪዎችም በወረዳዎች አማካኝነት ጥያቄዎችን ለተማሪዎች እንዲያደርሱ ለማድረግ ጥረት ተደርጓል።
ልዩ የማጠናከሪያ ትምህርቱ በከምባታ ዞን ዶዮገና ከተማ አስተዳደርን ጨምሮ በክልሉ በሚገኙ በሰባቱ ዞኖችና በሶስቱ ልዩ ወረዳ ዋና ከተሞች ላይ በአንድ ማዕከል ስለመሰጠቱም አቶ ተካ ገልጸዋል።